ለህፃናት ወላጆችና አሳዳጊዎች በሙሉ፣ እድሜያቸው ከ5 ዓመት በታች ለሆኑ ህጻናት፣ ክትባት ጀምረው ላቋረጡና ምንም አይነት ክትባት ላልወሰዱ ህጻናት ከመስከረም 21 2018 ዓ.ም ጀምሮ በሁሉም በብሔረሰብ አስተዳደሩ በሚገኙ ቀበሌዎች መደበኛ ክትባት እየተሰጠ ይገኛል። የሚሰጠው ክትባት መንጋጋ ቆልፍ በሽታ፣ የልጅነት ልምሻ በሽታ፣ ትክትክ ወይም ቋቋት በሽታ፣ ማንጀራት ገትር በሽታ፣ የጉበት በሽታ፣ የኩፍኝ በሽታ፣ የተቅማጥ በሽታና ሌሎችን በሽታዎች መከላከል የሚያስችል ክትባት ነው። ከክትባት ጎን ለጎን የምግብ እጥረት ልየታና የቫይታሚን ኤ አንጀት ትላትል በሽታ መከላከል ይሰጣል። በርካታ ክትባት የሚሰጡ ሕክምና ባለሙያዎች ስልጠና ወስደው ወደ ስራም ገብተዋል። ስለዚህ ወላጆችና አሳዳጊዎች በአካባቢ በሚገኙ የጤና ተቋማት ወይም ጊዜያዊ ክትባት መስጫ ማዕከል በመውሰድ ህጻናትን ማስከተብ የወላጆችና አሳዳጊዎች ግዴታና ህጻናትም ክትባትን የማግኘት ህገ መንግስታዊ መብት ያላቸው ስለሆነ ክትባት ጀምረው ያቋረጡትንና ምንም አይነት ክትባት ያልወሰዱ ህጻናትን በወቅቱ እንዲያስከትቡ የአዊ ብሔረሰብ አስተዳደር ጤና መምሪያ በጥብቅ ያሳስባል። ጤንነቱ የተጠበቀ ቤተሰብ መፍጠር ስልጡንነት ነው። የአዊ ብሔረሰብ አስተዳደር ጤና መምሪያ።
ልክና ሟናኖ ልክና